ትህነግ በዘመነ ስርዓቱ በወገን ላይ ለመፈጸም ቀርቶ ለማሰብ እንኳን ሕሊናን የሚሞግቱ ዘግናኝና አሰቃቂ ግፎችን በድፍረት እየከወነ የጎለበተ ድርጅት ነው። ድርጅቱ ሲነሳም ታላቋን ትግራይ የመፍጠር ግብ ነበረው። ይህን ግቡን ለማሳካትም የህዝቡ አንድነትና አብሮነት እንዲናጋ፣ አንዱ ሌላውን እንዲጠራጠር የሚያስችል ተውኔት በተለይም የአማራውን ህዝብ የገዥ መደብ ጨቋኝና በዝባዥ የሚል መለያ በመስጠት ይህ ህዝብ በሀገሩ እንደ ሁለተኛ ዜጋ ተቆጥሮ ሰው በመሆኑ ብቻ ያገኘው ሰብአዊ መብቱ እየተነጠቀ ህይወቱን በስጋትና በሰቆቃ እንዲኖር ፈረደበት።
መንግስታት የሚመጡት መንግስታት ህዝቡን ለማስተዳደር የሚጠቀሙበት የተለያየ ስትራቴጂ አለ ወይም ስልት። ከዚህ አኳያ ህወሓት ወይም ትህነግ የሚባለው ቡድን ይጠቀምበት የነበረው አካሄድ ምን መሰለ? እኛና እነሱ፣ እኛና እነሱ እያለ ነው። The us and them effect ይባላል። ይሄ የእኛና የእነሱ የሚባል ጎራ ይከፍልና የእኛ ቡድንና የእነሱ ቡድን። ስለዚህ ጠላት የሚለውን ቡድን የሚፈርጅበት አግባብ የተለያዩ አላስፈላጊ ስሞችን በመስጠት፣ ከዚህ በፊት በታሪክ ታይቶ የማይታወቅ ኩነት በምናብ በመፍጠር በህዝቡ በፕሮፓጋንዳ መልክ ማሰራጨት፣ ሚዲያዎችን በመጠቀም በማሰራጨት፣ በዓላማም እንደ ግብ ቀርጾ ሲንቀሳቀስበት የነበረ ነው። ስለዚህ እነኚህ ነገሮች የቡድኑ ወይም የትህነግ ደጋፊዎች ይህኛውን በተለይ አማራ የሚባለውን ማህበረሰብ የሚስሉበትን መንገድ እያጎላ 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 ይመጣል ማለት ነው። በተለይ አሁን አማራ ሲባል አንድን የትህነግ ካድሬ ብትጠይቀው አማራ ማለት ትምክተኛ፣ ነፍጠኛ፣ በዝባዥ መደብ፣ የበላይ መደብ፣ ስለዚህ መጨቆን ያለበት፣ መደፍጠጥ ያለበት፣ ከምድረ ገጽ መጥፋት ያለበት የሚል የበቀል እሳቤዎች ተፈጥረዋል። ስለዚህ ያን የበቀል እሳቤ በማንኛውም ማህበረሰብ ሲያሰራጩ ነው የኖሩት። እኛም እንሰማለን፣ እነሱም ይሰማሉ። ስለዚህ ይመጣብሃል፣ ወሮሃል፣ ሊወርህ ነው፣ ሊወርህ ነው፣ አንተን ሳያጠፋህ አጥፋው ነው።
ኢህአዴግ ከገባበት 1983 ዓመተ ምህረት ጀምሮ እንደው እውነቱን እንነጋገር ከተባለ ከነበደኖ ጀምሮ ከነ አርባ ጉጉ ጀምሮ ማንነት ላይ ያተኮረ ጥቃቶች እየተሰነዘሩ ነው። አማራ ብቻ አይደለም፣ የተለያዩ የህብረተሰብ ክፍሎች ላይ በማንነታቸው ምክንያት ጥቃት ተሰንዝሯል። አኟክ ላይ የተፈጸመውን እናስታውሳለን። ጋምቤላ ላይ የተፈጸመውን እናስታውሳለን። አማራ ላይ በሐረር ላይ በአርሲ ላይ የተፈጸመውን እናስታውሳለን። አማራ ላይ አሁን መጣ አሁን ተገለጸ እንጂ ወልቃይትና አካባቢው ከዛ በፊትም ማንነት ተኮር ያደረገ ጥቃት ሲሰነዘር የነበረ ነው። አሁን በቅርብ ጊዜ ያየነው ቀደም ሲልም የነበረው ኦሮሚያ አካባቢ መተከል አካባቢ የምናየው ማንነት ላይ ያተኮረ ጥቃት እየተሰነዘረ ነው። በብዛት እየተደጋገመ ያለው አማራ ላይ ነው።
እንግዲህ አማራ ላይ ለምን ሆነ የሚለው አንደኛ ምክንያቱ ከምንጩ ማጥራት መመርመር ይጠይቃል። ነገር ግን በብዛት ግልጽ ነው። አማራ ገዥ መደብ ነው። አማራ የሚባል የህብረተሰብ ክፍል በኢትዮጵያ ውስጥ የገዥ መደብ ነው ተብሎ በህወሓት የሐሰት ትርክት ሲነገር ቆይቷል። የህወሓት ፖለቲካ ምንድን ነው? አማራን ታሪካዊ ጠላት አድርጎ ፈርጆታል። ይሄን እንግዲህ በተደጋጋሚ እየተባለ ሲያስተባብለው አላየንም። የለም፣ ያን ጊዜ በ67 ዓመተ ምህረት በጠላትነት ብንፈርጀውም ከዛ በኋላ ከፖለቲካ ስትራቴጂያችን ውጭ አውጥተነዋል። ይሄ ትኩረታችን አልነበረም። ትኩረታችን ምናልባት ይሄ የፖለቲካ elite ኡ ነው፣ የአማራ የፖለቲካ ክሬም የሆነው ክፍል ነው ብለውም እንኳን ማስተባበል አልሰጡም። ደግነቱ ለህወሓት አድረው የነበሩት የፖለቲካ ኃይሎች ሳይቀሩ ኋላ ላይ ይህ ውሸት ትርክት መሆኑን አምነው እንደነ አቶ ለማ መገርሳ ያሉ ሰዎች በኢትዮጵያችን ምድር የገዥ መደብ እንጂ የአንድ የህብረተሰብ ክፍል ገዥነት ኑሮ እንደማያውቅ እውነታውን ገሃድ አውጥተውታል።
በኢትዮጵያ ታሪክ ውስጥ የገዢ መደቦች የበላይነት እንጂ የብሔር የበላይነት ኖሮም አያውቅም፣ አልነበረም። በኢትዮጵያ የፖለቲካ ታሪክ ቀደም ሲል በኢትዮጵያ ውስጥ የነበሩ ቀደምት ስርዓቶችንም ብንወስድ የብሔር የበላይነት ኖሮ አያውቅም። የገዢ መደቦች የበላይነት ነው የነበረው።
ያ ቀደም ሲል የነበረው የሐሰት ትርክት አሁንም በመቀጠሉ ማንነትን ላይ ያተኮረ ጥቃት አሁንም በየቦታው ቀጥሏል። በተለይ አማራ፣ አገው፣ ሽናሻ አሁን ደግሞ በቅርብ የምናያቸው ነገሮች እና እነዚህ ነገሮች በቀላሉ የሚታዩ አይደሉም። ማንነት ላይ ያተኮሩ ጥቃቶች ምንጫቸው ከምንከተለው ዘውግ ተኮር ፖለቲካ ጋር የተያያዘ ይመስለኛል በእኔ።
ትህነግ ታላቋን ትግራይ የመመስረት ዓላማው እንዲሳካ ለም የሆኑ አካባቢዎችን በመውረር ሰዎች ያለማንነታቸው ማንነት ተሰጥቷቸው እንዲኖሩ ተወሰነባቸው። የወልቃይት፣ የጠገዴና የራያ አካባቢ ነዋሪዎች ደግሞ የዚህ ሴራ ሰለባዎች ሆኑ። የእነዚህ አካባቢዎች ሕዝብ በተቀማው ማንነቱ ውስጥ የነበሩ የማንነቱ ነጸብራቅ የሆኑት ባህሉ፣ ቋንቋው፣ እምነቱ፣ ታሪኩና ወጉ በኃይል ተደፈጠጡ። ለምን ያሉትም ወይ ትውልድ ቀያቸውን ጥለው ወጥተዋል፣ አሊያም አንድ ሕይወታቸውን ሰጠው ተገላግለዋል።
ይህን ቦታ ይፈልጋሉ። ይህን ቦታ ለመፈለግ ደግሞ ያው ህብረተሰቡን ማሳደድ፣ ባህሉን ማጥፋት። የሚያሳዝናችሁ በአሁኑ ሰዓት ምንም ከጎጃም የተወለዱ፣ ከጎጃም የመጡ የደብረ ማርቆስ ሰዎች አማርኛ መናገር ሁሉ እያቃታቸው ነው በአሁኑ ሰዓት ልጆቻቸው። ለምን? ያው ይሄንን የአማርኛውን ባህሉን፣ ታሪኩን፣ ወጉን የማጥፋት ስራ በሰፊው እየተሰራ ነው የመጣ። ስለዚህ ይሄን አካባቢ እየታገላቸው የመጣ ህዝብ ነው። Especially ይሄ ወልቃይት የጠገዴ የሰቲት ሁመራ ህዝብ ታግሏል። እየሞተም እየተገደለም እየታሰረም እየታገለ ነው። ስለዚህ ይህን የታገለ ህዝብ ቀንደኛ ጠላት አድርገው ይዘውታል።
95 መሬት የተቀማሁት እስካሁን ድረስ መሬት የለኝም። ከሰው ቅጥረኛ ሆኜ የምሰራ ያለው ሰባት ራሴ ያቺ የምከፈላትን ደሞዝም አትበቃኝም። ብድር ለብድር እንዳልወጣ ከሰው ብድር ወደ ብድር ከሆነ ከአንድ ሰው የተቀጠርኩ እበላለሁ። ከነ መሬቴ ከነ እርሻዬ የከበርኩ ነበር። የእነሱ ዓላማቸው ራሱ የአማራ ኢንቨስተር አለ አሁን የለም። ነቅለው ሰደውታል። ወደ ጎንደር ነው ያለ። አንድ አማራ ኢንቨስተር የለም አሁን እዚህ ራሱ የቻለ። ጋና ሲገቡ የወልቃይት ህዝብ ዳባት ነው አውራጃችን፣ እኛ አማራ እንጂ ትግሬ አይደለንም ያለ ሰው 363 ከማህደር መዝግብ አለ። ከነ ህይወታቸው የተቀበሩ አሉ፣ የታሰሩ የጠፉ አሉ፣ የሞቱ 363 የወልቃይቶች ድሮ የጠፉ አሉ።
4 ሄክታር ነጥብ 5 የሚል ብልባል ተሰርቶ ተሰጠው። አንዱ ይዞታዬ ነው ብሎ አላሳርስም አለ። አንዱም ደግሞ አላሳርስም አለ። አንዱን ሄክታር ሁለቱን ሄክታር ወሰዱት። ከሰሰ። ከሶ ሲል ሲል እሱ አሸነፈ። ሲያሸንፍ ተሰሚነት የለህምና አጠፉበት። የሱ ማለት የእኛን አጠፉት። እነሱ እንግዲህ 7 ዓመት ያደርጋል እርሻው፣ እኛ ግብር እንገብራለን። ቀን ያልፍ እንደው ቀን ይወጣ እንደው በማለት ግብር እንከፍላለን። ግን እነሱ ናቸው የሚበሉት። እያረሱ እስካሁን ድረስ እነሱ ናቸው የሚበሉት። መሬቱም እነሱ ናቸው የሚጠቀሙበት። እኛ ግብር እንገብራለን። አሁን ያው እንግዲህ ቀን ሊወጣ ሲል ጨለመ።
ታሪኩ በዚህ የነሱ ስንክሳር አይችለው። እነሱ የሰሩት በአማራ ግፍ ላይ የደረሱት አሁን ተነግሮ ሊያበቃ አይችልም። ሌሎችም ጓደኞች ይናገራሉ። ይህች ሀገር ላይ ሲሰሩት የነበረው አማራነት ብቻ እያዞሩ በ24 ሰዓት ደህንነት እየሆኑ ቀን ሰራተኛው ላይ እየተጠጉ ብዙውን አማራ ገለውብናል። አማራ ሆኖ እኮ ፈርቶ ተሰቅቆ አማራ አይደለም ያለ ሰው ሞልቷል፣ በአማራነቱ አፍሮ። ስለዚህ እነሱ የሰሩት ግፍ እና በደል በጣም በአማራው ላይ ይሄ ነው የሚባል ልኬት አይለውም።
አማርኛ እናወራም። ሰርግም ዘፈናችንም ሰርግ ካደረግንም ሰርግ ለምን በአማርኛ ያደረጋችሁት አጥፉት ነው የሚሉን። ሙዚቃ አማርኛ ከሰማም ለምን ሙዚቃ ሰማህ ተብለን ነው የምንዘጋ የነበርነው ሰዎች ነን እኛ እኮ። መላሴ አትሰሙትም ያላችሁ አሁን አማርኛ ነው የምናገረው ያለው። በእውነት አማርኛ አይደለም፣ ጠፍተውናል፣ ሊጠፋ አደረጉን። 30 ዓመት እኮ ነው ማለት እኮ ነው።
በመላው የወልቃይት ጠገዴ የሰቲት ሁመራ ሕዝብ ላይ በጣም ጨካኝ የሆነ ግፍ ሲፈጽም ነው የቆየው። ከማይካድራ በፊት ሁመራ አየር ማረፊያ ላይ የሚገኝ የጅምላ ጭፍጨፋ አለ። ብዙ ወገኖቻችን የወልቃይት ጠገዴ የሰቲት ሁመራ አዛውንቶች፣ አባቶች፣ ተከራካሪዎች ስለ በማንነታቸው በአማራነታቸው ሲከራከሩ የነበሩ ሰዎች እስር ቤት ገብተው ደብዛቸው ጠፍቶ የቀረ ሰዎች አሉ።
TPLF ን ውስጡን ክፋቱን የምናውቀው እኔ በትግል ህይወቴ 1979 ዓመተ ምህረት ጀምሬ አብሬ ኖሬያለሁ። ከዛን ጀምሮ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ማንነት የሚጠይቅ ካለ ያስፈራቸዋል። መግደል ነው። ያንን በእጅ አዙር ወስደህ መግደል ነው። ይሄ ለእኔ አዲስ አይደለም። እንደው ለኢትዮጵያ ሕዝብ አዲስ ይምሰል ምን ይምሰል እንጂ በስውር የተገደለውን አዲስ አበባ ደርግ እንደምሰል እንጦጦ ላይ የተገደለው የአማራ ልጅ አንድ ቦታ ለጅብራት የሆነው እናውቀዋለን። የሚያውቅ ነበር ታጋይ ያውቀዋል። ስለዚህ ለኢትዮጵያ ሕዝብ ግን ይሄ አዲስ ታምር አዲስ ትንግርት መስሎ ነው የታየው። እኛ ደግሞ እኔ ለራሴ በህወሓት ስራ አዲሳችን አይደለም። ጀብድ ሳይሰሩ ጀብድ ሰርተናል ብለው የአማራ ልጅ የኦሮሞ ልጅ ጀብድ በሰራው የእነሱን አስቀድመው እንደሚናገሩ፣ የአማራው ልጅ ደግሞ ያ ጀብድ የሰራው ነገም ለኛ ላይ ጀብድ ይሰራል በሚል ስጋት ታስሮ ሲገደል እንደነበር እናውቃለን። ይሄ ለኛ ምንም ነገር አይደንቅም ነው።
በሰዎች ደምና አጥንት መደላድል እየሰራ ግማሽ ክፍለ ዘመናትን የተሻገረው የጥፋት ቡድኑ ድመት መንኩሳ ነውና ጠላት የሚርድላትን ኢትዮጵያንም ተዳፈረም።
ጁንታው ቡድን በእኛ ላይ በአምስተኛ ሜካናይዝድ ብቻ ሳይሆን በሰሜን እዝ ላይ በተመሳሳይ ሰዓት ነው በህቡዕ ነው ሲደራጅ የነበረው። በሁለት መንገድ ነው የተደራጀው። አንደኛ ውስጣችን ያለ ሰው የእኛ ጋር የሚኖረውን መደበኛ የሀገሪቱን የመከላከያ ኃይል በተለያየ ሚስጥሮች በመሰብሰብ በተለያየ ሚስጥራዊ በሆኑ መንገዶች ውስጥ ውስጡን በመስራት የትግራይ ተወላጅ የሆኑትን በማሳመን የውስጥ ስራ የውስጥ ቅንጸላ ለማድረግ አንድ ነው ተዘጋጅቶ ነው። ሁለተኛ ባስታጠቃቸውና እነዚህ እስከ አፍንጫ ባስታጠቃቸው ልዩ ኃይልና ሚሊሻ ከውጭ ለመምታት ነው ታስቦ አስቦ ያደረገው ማለት ነው። የእነሱ የትግረኛ ተወላጅ የሆኑ ቀድመው ከድተዋል። በኃላፊነት ላይ ነበሩም በየነበሩበት ኃላፊነት ለቀው ወደ ጁንታው ተቀላቅለው መልሰው እኛን ወደ መውጋት ነው የገቡት። ይሄ የኛ ሌላው ኃይል የሌላው ብሔረሰብ የሌላው ኢትዮጵያዊ ተደራጅቶ ወደ መከላከል ነው የገባው። ስለዚህ በዚህ በነበረው መከላከል የነበረ የሰራዊቱ ጀግንነት በብዙ ሚዲያዎችም ተገልጿል። በጣም የሚያኮራ ነው። እንደ አምስተኛ ሜካናይዝድ ይህንን በመከላከል ቀጣይ አገሪቱን በማዳን መከላከል ለሚወስደው እርምጃ ምቹ መደላደል የፈጠረ ክፍል ነው። በጣም ጀግና ክፍል ነው። አብዛኛውን ንብረቱን ትጥቁን ለጠላት አሳልፎ አልሰጠም።
ቡድኑ ይህን የእሳት ላንቃ እንዳሰበው መቋቋም አልቻለም። አሁንም ከጅምሩ ጠላት ብሎ የፈረጀውን ሕዝብ ሙሉ በሙሉ አላጠፋም። እናም የጥፋት ሰይፉን ወደዚህ ሕዝብ አዞረም። ከተቋቋመች በቅጡ 40 ዓመታት ያልሞላት ማይካድራም የመጀመሪያ ምርጫው ሆነች። ማይካድራ ዙሪያዋ በተንጣለለ ለእርሻ ኢንቨስትመንት ምቹ ከሆነ ለም መሬት መሃል ከሁመራ ከተማ በ30 ኪሎ ሜትርና ከጎረቤት ሀገር ሱዳን በቅርብ ርቀት ላይ የምትገኝ በላባቸው ነገን ብሩህ ለማድረግ በብዛት ከአማራና አልፎ አልፎም ከሁሉም የአገሪቱ አካባቢዎች የተሰባሰቡ የህብረተሰብ ክፍሎች የሚኖሩባት ቀጣና ነች።
ማይካድራ የምትባለው በ1971 ዓመተ ምህረት በደርግ ጊዜ ነው የተመሰረተችው። ሞይት ከድራ ትባላለች። ማይካድራ ብሎ ጠየሯት በነሱ ስም። ሞይት ከድራ፣ ሞይት ከድራ ነበረች ስሟ። ማይካድራ ብለው እነሱ ጠራት። ሞይ ከድራማ እንግዲህ ጠቆር ያለች ውሃ ማለት ነው። እንግዲህ ጠቆር ዋልካ ስለሆነ መሬቷ የእርሻ የምታልም ስለሆነች ጠቆር ያለች መሬት ማለት ነው፣ ውሃ ማለት ነው። ከጥንት ከጠዋት የነበረች፣ ከትህነግ በፊት ከደርግም በፊት የነበረች እርሻ ናት። ይሄ እርሻ ደግሞ በኃይለ ሥላሴ ጊዜ የነ መሐመድ ሳምቡቅ የነ አልአሚን ገዳሙ እርሻ ነበረ። እንግዲህ ያው በደርግ ጊዜ በ71 ዓመተ ምህረት ከወሎ የመጡ ሰዎች ነበሩ። ሰዎች ከወሎ የነበሩ የመጡ ሰፈራ ነበረ። እንግዲህ እነሱ ሰዎች አንዳንድ ይኖራሉ ብቻ እዚህ ግን አሁን የሉም፣ ጨርሷቸዋል። እንግዲህ በ83 በ84 ደግሞ ወያኔ ገባና የዚህ የነበሩ አማራዎችን አፍርሶ ትህነግ ራሱን ተያይዞ ያለው ቁልፍ ቦታ ይዞ እነሱም የዚህ የነበሩ ሰዎችን ወደ ኋላ አስፍሮ ከነጭራሹም የሌሉ ሰዎችም አሉ። ያሰፈሩበትማ በ86 በ87 አካባቢ ነው። ሴንትራል የምትባል ደግሞ ሰፈራ አመጡ ከትግራይ በርዋሳም አንስቶ እስከ ዳንሻ አሰፈሩበት። የዚህ ሀገር ተወላጅ አጠፉት አድራሻውን። እንግዲህ እኛም ብዙ ተሰደን ነው የነበረ። አሁን ነጻነታችን ስናገኝ ነው የመጣነ እና በዚህ አይነት መልክ ትኖራለች ማይካድራ ማለት ነው።
የሞት ድግሱ ከመድረሱ ቀደም ባሉት ቀናት ትህነግ ያሰማራቸው ጨፍጫፊዎች ለጭፍጨፋ ምቹ ይሆናሉ ያሏቸውን አሰራሮች ሁሉ ቀይሰዋል።
አማራውን ቤት እየዞሩ በመፈተሽ መታወቂያ አምጡ እያሉ በማለት እዛ ጀምረው እዚህ እኔ የምሰራበት ሰውዬ ይፈልጉት ነበረ። መኩሪያ መኮንን ይባላል። ፖሊሶች ጋውን ለብሰው የእሱ ቤት አሳዩ እያሉ በጥቅምት 25 ጥቅምት 26 እየተመላለሱ ይጠይቁ ነበረ። የእነሱ ፖሊስ፣ የከተማዋ ፖሊስ ልዩ ኃይሉ አልነበረም በዛን ሰዓት። እዛ ሌሎች እየተሰማሩ አማራውን ቤት መታወቂያ ያላችሁ ፎቶአችሁ አለ፣ የባለስልጣን ፎቶ ይህን የራሱ ሞባይል ጠይቀውኛል።
መታወቂያ አምጣ አሉ። እሺ ብዬ ሰጠው። የጓደኞችን የሰራተኞችን መታወቂያ ሁላ በረበሩ፣ ቆርጥያም በረበሩ። ደግሞ መጡና ደግሞ 2 ቀን ደግሞ መጡና ደግሞ አሁንም የሱዳን ማን ሞባይልህን አምጣ አሉኝና ሞባይልህን ሰጠኋቸው። ስሰጣቸው ምንድን ነው ስላቸው፣ አይ የሱዳን ሲም ይዘህ እንደሆነ አሉ። የሱዳን ሲም ይዘህ እንደሆነ አለ። አንድ ጓደኛዬ ነው ቀረብ ይቀራረበኛል። የሱዳን ሲም ምን አደርገዋለሁ እኔ በምን ቋንቋ መነጋገር ነው አልኳቸው። ለካ እየሰለሉ ነው። አይ የአማራ ቤት የትኛው ነው እያሉ እየሰለሉ ነው ያሉ። እኛ አላወቅንም። ሁሉ ተሰጧቸዋል። ለካ አማራን ዘር በሙሉ አጥፋ፣ ወንዱን አጥፍተህ ሴቱንና ሕፃናትን በነጋታው እኛ ሊያጠፋቸው ማለት ነው። እና ብዬ ነስቼ እኔም ዝም ብዬ ተወኝ። እንደሱ ሰልለው ሄዱ። ሰው ቁጭ አታርጋሉ፣ ሰው እንዳታበዙ፣ ሰው ቁጭ እንዳታረጉ ነው የሚሉን። በቃ ሰው አታብዙ እንጂ ውጡ አላሉን ምን አላሉን። በቃ ጠቅላላ
አሁን እንኳን ጦርነቱ እየተዋጋ እንጀራ ዋጣ፣ ለራሳችን መገደያ እንጀራ እናወጣለን። ምን እናድርግ? የተወሰነው ሰው እንጀራ ዋጥቶ አቀብሏል። እንጀራው ግን ወደዛ ሳይሆን ለጋንጃ መቾቹ በዚህ እየበሉት ነው የተባለ። አሁን ለእነሱ እንጀራቸውን እያወጡ እየሰጡ ለጋንጃ መቾቹ ናቸው ሲበሉት የነበር።
የሃይማኖት አባቶች እንጀራ እየለመኑ ለልጆቻችን በዚያ እየታረዱ ምናምን እያሉ ግን እዚህ ላለው ጦሩን ላለው ላዘጋጀው ለዚህ ለደብዳቤው ነው ሲያበሉ ነበር። ብር አንጡ ይላሉ። ብር የሌለውን ደግሞ እንጀራ ይላሉ። እንጀራ ሴቱን እንጀራ ወንዱን ገንዘብ እያሉ በዚህ በአማራው ሰፈር እየዞሩ ከ29 ከ28 ጀምረው ሲለምኑ ሰንብተዋል። እዛ በረሃ ሰራተኛው ደግሞ ወደ በረሃ እዚህ ምንም ስራ አልነበረም፣ የሚበላ አልነበረም፣ የሚጠጣ አልነበረም። ወደ በረሃ ላይ ሲሉ አትዱ፣ እዚያ ጦርነት ያለው ለመግደል ስለሚያስቡ ያን እየዞሩ እየፈተሹ ሰራተኛው ተወሰነውን እየደበደቡ በ29 ጀምሮ በዚህ በግንብ ሰፈር ደብድበዋል። በ29 ሄደው እዚህ ቀጠና ነበር የሚሉበት ቀጠና 4 ይባላል። እነሱ ይሄ ሳምረውና አዲግራቱ ሰፈር እዚህ ያሉት በሙሉ በዚህ ባለቦታዎች እየመጡ እዛ የተኛውን ያለ ቀጠናቸው እየገቡ በ29 በ28 ሲደበድቡ ነበር። ካደሩ ከተኙበት እየገቡ ብረት ይዘዋል፣ ካራ ይዘዋል፣ ፈራድ ይዘው ነው የሚጓዙ ያለው በ28 በ29 ጀምረው እነሱ ተደራጅተው ማለት ነው።
እዚህ ያለው ግን ቀጠና የሚጠብቀው ግን በዚህ ያለ የአማራው ሰፈሮች ግን በባዶ እጃቸው ነው የሚዞሩ። ሄደው ለፖሊሱ ሲያመለክቱ ምንድን ነው ያላቸው? የራሳችሁ ብቻ ትያዙ፣ እነሱ በሚጠየቁበት ይጠየቃሉ እንጂ እናንተ ሌላ ነገር እንዳታደርጉ እናንተ እንዳታደርጉ ብሎ በ28 እና በ29 እንደዛ አድርገው ሲደበድቡ ሰንብተዋል።
ሻምበል የሚባለውን አውቀዋለሁ። አብሮ ተሱ ጋር ሲሰራ ነበረ፣ አውቀዋለሁ። ደግሞ ከ3 ቀን በፊት በዚህ መጥቶ ኧረ ሌቦች ምንድን ናቸው? የሆኑ ሰዎች መጥተው ቤታችሁ ሁለት ሰዎች ሁለት ሰው በበላይ እንዳያድር አሉ ሲሉ ምንድን ነው እንደዚህ የሚሉ ምናምን እያሉ ሴቶቹ ሄደው ፖሊስ ጣቢያ ሄደው አመለከቱ። እነዛ ሌቦች ናቸው ምን ተይዘዋል ምናምን አሉ። ግን ውሸት ነው የተባለው። አሁን የዛን ጊዜ ማታ መጣና በሞተር መጣ። ሁለቱ ነው መጥተው እንዴት ነው እንደዚህ እንደዚህ እየተባለ ሲለው፣ አይ እነዛማ ሌባ ናቸው፣ ሌባ ስለሆኑ ተይዘዋል። አሁን ግን እናንተ ተደራጅታችሁ ቦታችሁን ጠብቁ አለው። እሱ ደግሞ ያንን ስላመነ በቃ እነዛ እንደዛ ስላለው እንትን ተደራጅተን እንጠብቅ፣ ሌባ ናቸው ይዘርፉን ነው እንጂ ምንሻ ሊገለኝ እሱ ራሱ ሰውየው ይገለኛል ብሎ አላሰበው።
ሲም ካርድ የሱዳን አላቸው የለንም። የምናውቃቸው አብረውን የሚኖሩ ናቸው እንደዚህ የሚያደርጉ ሁላቸውም እናውቃቸዋለን። ሲም አላቸው ወይ ሲሉና ዋ ሲም የለንም ብለው ሞባይላቸው ሁላቸው ፈቶችና እዚህ ተሰብስበን ቁጭ ብለን ያለ 7 ሰዓት ላይ በ30 ማለት ነው። 7 ሰዓት ላይ ያዩና ሲያው ሲም የለም፣ አይዟችሁ ችግር የለውም ደህና ነው ለሌላ ነው ደህንነት ነው ምናምን ብለው አታሉን። ስንደናገጥ ጠርጥረዋል። እሺ ብለን 7 ሰዓት ላይ ነው ያድገው ሆዱ።
ልክ ስራቸው እንደ ምስጥ ነው የሚሰሩ ስራ። ምስጥ ምስጥ በቃ ጠቅላላ ምስጥ ብነግርስ ምስጥ እዚህ ያለ አትለውም፣ ቆፍረህ ነው የምታገኘው። ስራቸው የተባለ ምስጥ ነው። እንደ ምስጥ ሰርቶ ነው የሁሉ ወጣት የጨረሱት እንጂ መረጃ ቢገኝ ኑሮማ የሁሉ ወጣትም ሊጠፋ አይችልም ነበር።
ያ የሚፈለገው ሰው መዝግቦ ይዞ ለማጥፋት ወሰኑ። ምሽጥራቸው ግን አንድ ሰው ይህን ለዚህ ሰው እንመታለን ብሎ የሚያውቅ የለም በሚባለው 7 ሰዓት ላይ ሁለት በግ ታርዶ ለወጣቱ ምሳ በልቶ ቀጠና አንድ የሚባል አለ በዛ ታይ ተደራጅቶ መጠጥ ተቶ ገጀራ፣ ጩቤ፣ ፈራር የሌባ ጎማ ያለ ትልቅ ብረት ሌባ ጎማ ረጅም ነው። እነሱ ድረስ አስቀጥቅጦ ለመምታት እንዲመቻቸው በማዶ አንገቱ እሱ ጭምር ነው ያዘጋጁት። አማራው ነው መሳሪያ ያለው የተባለ የግል መሳሪያ ያለው እንዳይቆሙት እንዴት አድርጎ አይሰጣቸውም፣ ያጠፋቸዋል እንጂ አይሰጣቸውም። ተፈልግሃል እያሉ እንዳይረብሻቸው ሲመቱ እንዳይረብሻቸው በጠዋቱ ነው የታሰረ። ሞባይል ሲም ካርድ አውጣ የተባለው እነ ግዴ በርበረ፣ እነ ካሳ መብራቱ፣ እነ የጉልቴ አለማየሁ ምናምን ቤተሰብ አሉ። ብዙ ሰው የታሰሩ አሉ። ያን ጊዜ ሲም ካርድ እየተፈተሸ።
አሁን የምገኝበት አካባቢ የማይካድራ ከተማ ማዕከል ላይ ነው የሚገኘው። ጥቅምት 30 2013 ዓ.ም ጨፍጫፊው የትህነግ ቡድን በማይካድራ ንጹሐን ዜጎች ላይ የጭፍጨፋና የመረሸን ድርጊት ሲፈጽም አሁን ከምገኝበት አካባቢ በተለይም በዚህ በኩል ወደ ሁመራ የሚወስደውን መንገድ በመዝጋት፣ በፊት ለፊቴ የሚገኘውን ወደ አብደራፊ የሚወስደውን መንገድ በሚሊሻዎችና በልዩ ኃይሎች በመዝጋት፣ በተመሳሳይ በዚህ በእኔ በቀኝ በኩል ደግሞ በጣም ሰፋፊ እርሻዎች ያሉበት አካባቢ ነው። እነዚህ ንጹሐን በዚህ አካባቢ ማምለጥ እንዳይችሉ ይህም አካባቢ በትህነግ ሚሊሻዎችና ልዩ ኃይሎች ተዘግቶ እዚህ አካባቢ በማፈን ነው እንግዲህ ጭፍጨፋውን ማከናወን የቻለው ማለት ነው።
እነሱም መንገድ መንገዷን ዘግተው ይዘዋታል። ለካ እንዳንሸሽ ሁላ እኛ መውጫም የለን። ለካ መንገድ መንገዷን ይችን አራት ማዕዘንና ያችን አራት ማዕዘኗ ሶስት ማዕዘኗን ይዘዋታል። በቃ አሁን እዚህ ላይ ሲገጥሙ ጊዜ ኧረ እኔስ እንደ በግስ አልታረድም፣ በዚህም አፈኑን በዚህም አፈኑን አሉና ወደዚያ ሄድኩኝ። እኔ ደግሞ አንተ እዚች ላይ አምልጠህ ስትል እዚያች ነው የሚቀበሉ። በቃ ወደ ሶስት ቋርጥ ብሎ ነው የሚጠብቀው። በቃ ጠቅላላ ከዚህ በዚህ እንዳትገባም ይሄ ቤት ዝግ ነው፣ በዚህ እንዳትገባ ዝግ ነው። ዝጉ ስለተባለ የነፍስ ማውጣት ነው የሚሯሯጥ። በቃ ሁሉ ሰው ጠቅላላ በዚች ላይ ስንደርስ እነሱም ለአንድ እዚህ ሩጠው ደረሱ፣ እነዚህም እዚህ ደረሱ። ከዚህ ያሉትም እንዳላፈኑን በቃ ምንም መሄጃም የለም። አዎ የለንም።
ከዚህ ስታመልጥ እዚያች ጫፍ ላይ ደግሞ ይጠብቁሃል። በቃ
እዚህ መስመሩን በሙሉ ዘውት ነበር እነሱ ዘግተዋል። ማንም ሰው እዚህ አራት ማዕዘን ነው ይቺ ቦታዋ። እዚህ ጋር ወደ አምስት ልዩ ኃይል ልብስ ቀይሮ መሳሪያ ይዞ አብሮ ሲተኩስና ሲጋደል አድሯል። 2 ሰዓት አካባቢ ላይ እዚህ ጋር ወጥቶ አንዱ ጋንታ እየጠራ እዚች ሐውልቷ ላይ ቆሞ በጭብጫቦ ትግራይ ጀግና ነው፣ ትግራይ ተጋዳላይ ነው፣ ትግራይ ማንንም አይፈራ፣ ትግራይ ይጨርሳል፣ አማራን ዛሬ ሁሉን እንጨርሳለን እያለ ትግራይ የሆናችሁ በምንታይ ትገልጹ እያለ ሰለስተ ጊዜ በጭብጫቦ እያለ ጭብጫቦ እያለ ሶስት ጊዜ ጭብጫቦ አስጨብጭበው ሶስት ጊዜ ካስጨበጨበ በኋላ ትሰሙ ዶ እወ እንሰምና እዚ ሓደ ዘረባ ጋንታ 01 03 05 07 09 11 እያለ እስከ 19 ድረስ ጎደሎ ጎደሎውን ቁጥር የነሱ የጋንታ መጠሪያ ነው። እዛ በኋላ ጋንታው ተሰማርቶ ቢራ እየጠጡ በዚህ የሚመጣውን ጋንታን ካጠጣ እያሉ ይጠጣል፣ ጠርሙስ ይሰብራል። እዚህ የሚመጣውን ተናጠል የሚመጣውን ሰው ይገላሉ። ሌላው በዚህ ይሄዳል። በዚህ የሚመጣው አንዳንድ እዚህ ጠባቂ እዚህ መሳሪያ በሙሉ ጠባቂ ነበር። በዚህ አራት ማዕዘን ስለነበረች እዚያ ጋር መሳሪያ ያዘ ነበር፣ እዛ መሳሪያ ያዘ ነበር፣ እዚህ መሳሪያ ያዘ ነበር፣ ዙሪያው መሳሪያ ያዘ ኃይል ነበር እነሱ።
እኔ እኮ ሀሳባቸውን የሚገርመኝ ጭራሽ የሽንፈታቸው መጨረሻ እንዳይቀበሉ መንገድ እንዳይመጡብን እንዳይገቡብን መንገድ መዝጋት እስከዚህ ማድረግ ሴቶች ሳይቀሩ ሱሪ ታጥቆ ሴቶች ሱሪ ታጥቆ ገጀራ ይዞ ፈራር ይዞ እስከ መጨረሻ ሄዷል እኮ እስከ ባናት እስከ ንጎራው።
ከአንድ ቀን በፊት ታስቦበት ዝግጅት ተደርጎበት ሰዎች ከቤታቸው እንዳይወጡ ተከልክለው የከተማው መውጫና መግቢያ ኬላዎች በፖሊስና በሚሊሺያ እንዲጠበቁ ተደርገው ሰዎች ማንነታቸውን ለመለየት በመታወቂያቸው ጭምር ማጣራት ሲደረግ ቆይቶ እጃቸው ላይ የነበረ የሱዳን ሲም ካርድ ተለቅሞ ተሰብስቦ እንዲሰባበር ተደርጎ ይህ አጥቂው ቡድን ከቤት ቤት እየዞሩ በየቤት ውስጥ ያገኟቸውን እጅግ በጣም በርካታ ሰዎች ተጨፍጭፈው ተገድለዋል።
ያ ማንነትን መሰረት ያደረገ የሞት ድግስ ሰዓቱ ደረሰ። ከቤት እንዳትወጡ ተብለው የታዘዙት ንጹሐንም ከቤታቸው እንደ በግ እየተጎተቱ በሰይፍ ተቀጠፉ። ሊያመልጡ የሞከሩትም በታጠቁ ነፍሰ በላዎች ተለቀሙ። ክቡር የሆነው የሰው ልጅ አስከሬን በእሳት ተለበለበ። ማይካድራም በደም ጎርፍ ተናጠች።
መከላከያ ገባ ገባ ነው የሚሉት። አንዲት ደግሞ በዚህ አለ ጥቁር ናት ልጅ ሴት የነሱ ናት። ዝጉ ዝጉ እያለ በራ መጣኝ ሄዳ ገባች ቤቷ። እኛ ደግሞ ሩጠን መጣነ ገባነ። ገጀራና ፈራድ ወደዚህ ይዘው መጡ። እሱ እዛች ላይ ቁጭ ብሏል። አሁን ና ቁም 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 አሉት። አንተና ግባ ግባ ገባን። ቤታችን ዘጋን። በሩ በዚህ ነው። ቤቱን ዘጋነ። ሀዛ የውጭ ያሉትን ሰዎች ደባደቡና ወደኛ ቤት ዞሩ። ውጣ ውጣ ውጣ፣ አብይ የሚባል ሰው ይውጣልን ይውጣልን። ሲደበድቡት በፈራድ ደጃፉን በፈራድ ገነጠለው። አንደኛውን በር አንደኛው ቀረ። አንደኛው ደግሞ በድንጋይ ወደዚህም በድንጋይ ወደዛም በድንጋይ። ሚስቱስ ከምን አለች? ሚስቱስ የት ናት? ናውጣ ናውጣ ያሉ እየቀጠቀጡ እየጨነቀው ጊዜ ግልብጥ አድርጎ ወጣላቸው። ውጥት ያለ ጊዜ ወደው ምንሻው ነው። ምንሻው ደግሞ ሻምበል ካሳይ የሚባል ምንሻ ነው። እዛው አብሮ ሲሰራ የነበረ ነው። እዚችው ጠብቆ እዛው ደረቱን አለው ገደሉ። ወደው እሳት ለቀቁበት ቤቱ ላይ። እቤቱ ላይ እሳት ሲለቁበት እሱን ደግሞ ጎትተው ወደ እሳቱ ነው የከተቱት። ወደ እሳቱ ከተቱት። እኔን ደግሞ እዛው ተራር ብለው ደግሞ እሳት ለቀቁት። እሳት ለቀቁብኝ። እኔ ደግሞ ልጄን ይዤ ይቻችን ልብሴ እንደለበስ ልጄን እንደለበሰ በዛች ምስስ ብለን ወጣን።
ቀጥታ የገቡት ከአብይ ቤት ነው። እዛ እናወጣሉት እሱ መጣ። እምቢ ሲላቸው በጥይትና በገጀራ መታው፣ እሳቱ ከተቱት።
ቤቱን አቃጥለው እዛኛም ወደዚህ ገባን ቤት። በዚህ በበራፉ ቀዳዳ ነበር ስናይ ነበር። የወጣን የወዛ ላይ ቆመው ሲጨቃጨቁ ይመታ ይመቱ የሚሉ አሉ። በትግረኛ አድርገው ይሄ አድጌ የት ነው ይላሉ። እዚ ገዛና እዩ፣ ናይ ጆራ ገዛና እዩ፣ ኣድጊ ትኾን ወላ ኣባሳ ናይ ጆራ ገዛና እዩ ግደፍዎ እንግደለው ይላሉ። አንዳንዱ ደግሞ ቆይ ይሄ ቤታችን ነው አይገደልም ይላሉ። እንደዛ ነው ጭቅጭቃቸው።
ያን ጊዜ ብዙ እኔ አይቻለሁ ራሴ። እኔ ያን ጊዜ ሬሳው ሳር ሳይ ራሴ ጭንቅላት ይስቷል። በደንብ ሳየው ሁሉም ዙሮ ካየሁት በኋላ በቃ ሙሉ ነፍሴ ምንም አልታውቀኝም። እንዴት እንደቆምኩት እኔ ራሱ ይገርመኝ። በጣም በጣም አስነዋሪ ነው። በዚህ ስትሄድ ከአንድ ደጃፍ አምስት ስድስት፣ ከአንድ ደጃፍ አምስት ስድስት፣ አራት ሶስት፣ በሄድክበት ቤት ሬሳ የሌለው የለም። ግንብ ሰፈር፣ ግጀት፣ ሳር መንደር፣ ከቦሌ ሰፈር ሬሳ የሬሳ የሌለበት ሰፈር አልነበረም ጭራሽ። እኔ እኮ እንጂ 700 800 ይባላል እንጂ የሞተው ሰው እሱንም ያህል አይደለም። እኔ ባየሁት መሰረት ከሆነ እንደሱ አይደለም። እኔ በትክክል በዛ የተጣሉ ማዕት አለ በመኪና ይወጡ።
ህዝብ እንደተከተፈ እንደተቆረጠ ነው ያደረ። ጠዋት መጥቼ ሬሳዬን አነሳለሁ ብል እዛው ገጀራቸውን ዘርግተው እዛው በዚህ ነው የምንጠርፍሽ፣ ሂጂ ምን አለሽ እዚህ ሂዱ፣ አሁን አይነሳም ሂዱ ተባልን። ተነስተን እንደገና ወደ ቤታችን ወደዛ አክስታለች ወደዛ ሄድኩኝ እና እንደዚህ ነው እንግዲህ። እኔ እንጃ እኔ እንጃ እኔ እንጃ።
መጀመሪያም እኛ ላይ የተፈጸመው ጥቃት አለ። ከኛ ላይ የተፈጸመው ጥቃት አንድ እልህ ፈጥሯል። እንዴት የሀገር መከላከያ ሰራዊት ላይ እንደዚህ አይነት ጥቃት ይፈጸማል የሚል እልህ ነበረ። ማይካድራ ሲደርሱ ደግሞ በማይካድራ የነበረው ነገር ሲያዩ ደግሞ ይበልጥ ሰራዊቱ ይህንን ተቋም ማጥፋት አለብን፣ ይህን ድርጅት መጥፋት አለበት፣ ለኢትዮጵያ ሕዝብ ጠቃሚ አይደለም፣ ለኢትዮጵያ ሕዝብ ብቻ ሳይሆን ለዚህ ለጭቁኑ የትግራይ ሕዝብ ጠቃሚ ድርጅት አይደለም። በእልህ እንዲዋጋ ወታደሩ ዜጎቹ ናቸው። ደሞቹን ሲያይ ያልቅሷል። በእልህ ወታደሩ እንደተጨፍጭፎ ስታየው በጣም ዝም ብለህ በጣም ይዘገንናል። ግን በእልህ እንዲዋጋ እልህ እነዚህ ሰዎች ማጥፋት አለብን የሚል በእግሩ እየተጓዘ ጠማኝ ደከመኝ ሳይል ነው ግዳጁን እየፈጸመ ያለው። ወኔ ነው ይበልጥ ወኔው ነው የጨመረው፣ እልህ ነው ያስገባው።
ልጇ እንደ ጠቦት ከቤት ተጎትቶ የሰላ ሰይፍ ሲያርፍበት ማየትን ያልመረጠች እናት ከልጄ በፊት እኔን ብላ ከልጇ ላይ ብትወድቅም አረመኔዎቹ ግን የዚች እናት ተማጽኖ ልባቸውን አላራራውም። ይልቁንም የልጇ ዕጣ ፈንታ እንዲደርሳት ፈረዱባት።
ቤት ያወጣው ልጄን እዚህ ላይ ቀጠቀጡት። እኔ ታዚያ ላይ ወደኩት። የወደኩት እኔ እዚያ ነው። እሱን ታዚህ ላይ ቀጥቅጠው እር ሲል ለአንቺስ ምን ይዞልሻል ብሎ ለእኔ ቀጠቀጠኝ። ፊት በድንጋይ ውስጥ እዚህ ላይ ቀጥሎ ወረደ። በአንዱ ካራ ይዟል፣ አንዱ መጥረቢያና ፈራሪ መጥረቢያና ዱላ ይዟል። በዚያ በዱላ እየቆመጠ ይዘውት መጡ። ይዘው መጡ። እዚች ላይ ጣሉት፣ እዚች ላይ ጣሉት። በቃ ቀጠቀጡት። እሪ ስል ለምን አንቺ እሪ ታያለሽ ብሎ ለእኔ ደግሞ ዞረና ለእኔ ፊት ይሄንን በዱላ ነው የመታኝ። ይሄ ራሴ ሁላ በዱላ ነው ቅጥቅጥ አድርጎኝ፣ ኋላ በካሬ እንቁላ መጥቶኛል። በካሬ እዚህ ሰው ገቢ አራት ላይ ተመትቻለሁ። በካሬ እዚያ ትከሻዬ ላይ ተመትቻለሁ። እዚያ ልጄ ሬሳውንም አላገኘሁት፣ ተፈልጓል፣ አልተገኘም ሬሳው። እዚህ ነው ወርቆ የነበረ። ማን እንዳነሳው እኮ አላየሁት። እንዳነሳው እኮ አላየሁት። አይቼው ተስፋ ቆርጦ ተስፋ አጥቼ ነው የቀረው። አንድ ቅንጣት ልጄ አንድ ነው፣ አንድ ነው እንዴ።
እንዳለ መሬቷ ቀወጠች ቀወጠች። ዝም በቃ የገጀራ የለ ምን የለ በዚህ ይሯሯጣል። የሁላ ወደኛ ጠቅሎ ይመጣል። ምንም ህልም የለንም። ወደዚያው አብራችሁ ይሉና ብለን ነው አስበን። እዛ መጨረሻ ላይ 9 ሰዓት ላይ አኛ ጀመሩ። 9 ሰዓት ነው የጀመሩ። ያኔ 7 ሰዓት ሲም ካርድ ጠይቀውና 9 ሰዓት ነው የመጡብን።
ቤቱን ዘጋን። እዛ ምንሻ ለካ አብሮ እኔ በዚች አድርጌ ሩጬ እዚህ አካባቢ ሲደርስ የማውቃቸው ጓደኞች እነሱ መጡ። ፈለቀ ነው የሚባል መጣና እዚህ ላይ ያሳረፈብኝ በገጀራ እዚህ ላይ መጣ። እዛ እንደዚህ ሸፍንን እየዞር ስል ወንድሜ እዚህ አካባቢ ተመቷል። ህፃኑ እሱ ብር ብሎ ሲሮጥ ያንኛው ሶስተኛው ጓደኛዬ በዚህ ወዶ ጥለውታል። እሱን የታገሉት። ከዛ በኋላ ያለውማ ምን ልበልህ፣ ጓደኞች እነዚህ አብረውኝ የመጡት ሰፈሬ ልጆች ናቸው። ከዛ በኋላ ያለውን ሰው እንዴት እንደወደቀ እንዴት እንደተመታ ምንም ማስታወስ አልችልም።
መጡና እዚህ ላይ እና አዲስ ቤት ይደበድቡ ጀመር እያንበረኩ። እኔ እዚህ ሁኜ መጀመሪያ እንደዚህ ነው እንጂ አረ ግቡ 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 እያለች የሆነች ልጅ አለች መቼም እንደ ሹመት ነገር ተሰጣት ያለ፣ አረ እስቲ ግቡ ወንድሞቼ ብዬ ወደ ውስጥ አስገባኋቸው። እኔ እዚች ላይ ቆምኩኝ። ስቆም እዚች ላይ ይደበድቧቸዋል ዝም ብሎ እያንበረኩ። ምንድን ነው ሰራተኛው ሰው የሚደበደብ ምን አድርገ እያሉ ዝም ብዬ በጣም ተሰማኝ። ስሜታዊ ሆነ። የእነሱ ባሪያ ነው፣ የእነሱ ልጅ ነው፣ ምን አደረገ በቃ ምናምን እያለ አሁን በዚህ ደግሞ አለፈና ደግሞ አሁን በወዲያ አቋርጠው መጡና ደግሞ ይደበድባሉ። እኔ አላየሁም። መሳሪያቱን እንዲች አልሞ አልሞ ትንሽ ቆየሁና ሰውነቴ ዝዝ አለ እንደ መብራት ሲል ጊዜ ዝም ብዬ እንትን እያልኩኝ ፈዘሱ። ስፈዝ ሞቀት ተሰማኝና እንደዚህ ሁኜ ሳየው ደም እየወረደ ነው። አየህ በዚህ በመሳሪያ ልካ ተመትቻለሁ። አሁን እዚያ በኋላ እንደዚህ ሸተት ብለን ልናመልጥ ስንል በየትኛው እንደገባሁም አላወቁም። በቃ ደም አስክሮኛል። በቃ
በዓለም አቀፍ የሰብአዊ መብት ሕግም ሆነ በሀገራችን ሕጎች ትልቁ መብት የሰው ልጆች በህይወት የመኖር መብት ነው። ሰው በግለሰብ ደረጃ በህይወት የመኖር መብቱ ትልቁ መብት ነው። ከዛ ባሻገር ደግሞ ማንኛውም ሰው ባሉ ስብስቦች ለምሳሌ የሃይማኖት ስብስብ ሊሆን ይችላል፣ እንደ ኦርቶዶክስ ወይም እንደ ካቶሊክ ወይም ደግሞ እንደ ፕሮቴስታንት፣ እንደ ሙስሊም በቡድን ማንነት ወይም ደግሞ በሌላ የማንነት መገለጫዎች ለምሳሌ ይሄ ዘውግን መሰረት ያደረገ የአማራ ዘውግ፣ የትግራይ፣ የኦሮሞ እያልን በምንጠራው በእነዚህ ስብስቦች የመኖር ትልቅ የቡድን መብቶች ናቸው፣ የታወቁ መብቶች ናቸው። እና እነዚህ የሰብአዊ መብቶች ጥበቃ የሚያደርጉ ለእነዚህ አይነት ሰብአዊ መብቶች ጥበቃ የሚያደርጉ ዓለም አቀፍ ሕጎች አሉ፣ ብሔራዊ ሕጎች አሉ። ዘር ማጥፋትን መከላከልና መቅጣት የሚመለከተው ዓለም አቀፍ ስምምነት አለ፣ በተባበሩት መንግስታት የጸደቀ በ1948 እንደ አውሮፓውያን ዘመን አቆጣጠር የጸደቀና ኢትዮጵያ በተከታዩ ዓመት ያጸደቀችው እና የኢትዮጵያ የሕግ አካል የሆነ። በሌላ በኩል ደግሞ በዓለም አቀፍ ልማድ ሕግ መሰረት የሰብአዊነት ላይ የሚፈጸሙ ወንጀሎችን ጥበቃ የሚያደርገው ሕግ አለ። ይህም ዓለም አቀፍ የሕጎች አካል ነው። እነዚህ በተለይ ቅርበት ያላቸውና ለዚህ ጉዳይ አግባብነት ያላቸው ናቸው። ሌሎቹ ግን ዓለም አቀፍ ሁሉ አቀፍ የሰብአዊ መብቶች መግለጫ አለ። ዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን አለ። በርካታ የሰብአዊ መብቶች ድንጋጌዎች አሉ። ለእንደዚህ አይነት የግለሰብና የቡድን መብቶች እውቅና ጥበቃ የሚያደርጉ ማለት ነው። እና የተጣሱትም እነዚህ መብቶች በመጣስ ነው። በተለይ በህይወት የመኖር መብትን እንደ ግለሰብም እንደ ቡድን የጣሱ ድርጊቶች ናቸው እየተፈጸሙ ያሉት።
እኮ ሞቷል፣ በቃ ሞቷል ብሎ ነው የሄዱ ጥለው እኮ በቃ ጠቅላላ ሲያዩ እኮ አገላብጠው አይተው እኮ ነፍስ እንደማለን አድርገው ነው የሄዱ እኮ እነሱ። በጥይት በከጀራ ምን ያተረፈ ነገር አለ? የለም እኮ ሰውነቴ እንደፈለገ እኮ ነው ያደረጉት። እኔ እኮ አላውቅም። እኔ ጨራሽ አላውቅም። በቃ እኔ ሞቷል ብሎ እኮ ሄዱኝ እኮ። እኔ እኮ አላውቅም። ሰዓት ሲቃጠል ብቻ የሆነ ሰክሮ ማለት ነው ሰክሬ ህይወት የለኝም አይደለም ከሰው ቤት ነው እጄ ገብቼ ወድቄያለሁ። ኋላ ቤት ግን ተቃጥሎ ሲመጣ እንደዚህ ነፍሴን ስዘራ ሳየው እንዲህ ብልጭ አድርጌ አይኔን ሳየው ሰዓት ውስጥ ለውስጥ ገብ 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 እያለ መጣ።
በፊት ገብተን ወደ ሞቱ ሰው አይደለም እኛ የተራወጥን፣ ወደ ቁስለኛ ነው የተራወጥና። ቀን ሙሉ ቁስለኛ ያስነሳል፣ ወደ አብደራፊ እያለክ ነው ይዋል። ወደ እሱ ወደ ቀብር እኮ አልደረስም። ያን ጊዜ አድሮ አልኩ። በነጌታ ነው የተቀበሩ። ለምን ከሞቱት በላይ ቁስለኛ ነበር። በፊት የተጠቃው ወደ እሱ ነው የገባ ሰው። የሞተውም አንድ ጊዜ ሞቷል። ያልሞተና እንታደግ የቆሰለውን ቁስለኛ እኮ ስታየው እኮ ከሞተ በላይ ነው ቁስለኛ አስፋልት ሞልቶ ነበር።
ከዚህ የኖረው ወንዱ አልቋል አልቋል። በዛ ላይ የነበረ ሬሳ የነበረ ጉድ ማአት ነው። ያ ሁሉ ሰው እየወጣ ከቤት እየተጎተተ እየወጣ እየተከተከተ ነው ያለቀ። የሰው በላ። የሰው ልጅ ከሞተ በኋላ እግሩን መቁመጥ፣ አንገቱን ከሁለት ቆምጦ መጫወቻ ማድረግ ይሄ ምን ይባላል? ይሄ ምን ይባላል? ሰው እኮ እግዚአብሔርን ሰቅለው አይሁዳኖች በቴሌቪዥን ሲያንጠለጥሉ የምናያቸው እንደዛ በቃ አይሁዳኖች ናቸው። እኔ ባለቤት እዚህ ላይ ነው የጣሉት። ከነደደ በኋላ ቤቱን አቃጠሉ። ፊቱ እንዳለ የለም። ፊቱ እንደዚህ እሳት እሳት ልብልብልብልብ አድርገውታል። እጁ ኩርትም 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 ብሎ ነው ያገኘሁት።
አሁን እንደዚህ ዲያብሎስ ራሱ ይሰራል ብለህ አታስብም። ሰውን በገጀራ ክትክቶ እሳት ውስጥ መክተት እኮ ይሄ በጣም አዲስ አለ። እኔ ራሱ አዲሴ ነው። እንደዚህ ይደረጋሉ ተብሎ የማይታሰብ ሰው ነው የሞተ። በውጊያ እኳ ቢሆን ችግር አልነበረውም። ዝም ብሎ በዛው ነው የመቷቸው እኮ ሰራተኛውን ወይ ጦር ሜዳ ሊሄዱ ወይ እንትን አላሉ። ከዚህ በቃ ሰርቶ የሚበላውን ነው የገደለው።
ኃይለኛ ካለ በጥይት ነው የሚመክት ከመጣ በጥይት፣ የማይመክት ደካማው ደካማው በገጀራና በጩቤ በምን በምን ያልተመታ ነገር እንደ እኔ በጠዋቱ እኔ ወጥቼ እኮ የሞተ ሰው ሁሉ ዞሬያቸዋለሁ። ሻራ የቀደድን እያለበስን እያለበስን ነው የወጣን። ሙቱን አይተነዋል። ያልተመታበት ነፍስ የለም። ሁሉ እንደ በግ ነው የታረደ ሰው። በጣም በጣም የሚያሳዝን እንደ ሩዋንዳ ነው ያደርጉን። በጣም ጨካኝ፣ አብሬ የበላ አብሬ የጠጣ 27 ዓመት ተቀምጠህ ለሰውስ ለወንድም እንደዚህ ስታደርገውስ በጣም አስከፊ አስነዋሪ ስራ ነው።
ችና መቱኝ በኋላ ምንም በምን እንደጣሉኝ በምን እንደመቱኝም ሊረዳኝ አይችልም። ማለት ዋናይቱ ማሰቢያችን እቺ ናት። እቺን ሲቆርጡኝ በቃ አሁን በሕክምና ላይ እያለሁ ነው ያው በፈራድ በምን በመታት የሚረዳኝ እንጂ ያሳረፉብኝ ምንም ትዝ አይለኝም። ምነው ይሄ ነው መጀመሪያ ያጠፉኝ።
የሰው ልጅ እሳት ላይ ይከተታል። የሰው ልጅ ስጋ ይጠበሳል እንጂ የሰው ልጅ ይጠበሳል። ከአንድ ቤት ላይ 10 ሬሳ፣ 11 ሬሳ፣ አምስት ስድስት ሬሳማ ተው እያረዱ እየጎተቱ የሚያወጡት በቃ ጠቅላላ። የሰው ልጅ በግ ይመስል ይታረድ። በግ እንኳን ያሳደገው በግ እንኳን ለማረድ እንኳን ራሱ ይጨንቅ አይደለ? አንተ ያሳደገው በግ እንኳን የሰው ልጅ በግ ይታረድበታል እንጂ በካራ ይታረዳል። እንጨት ይፈለጣል እንጂ በፋስ እንጨት በእንጨት ይመስል ሰው ይፈልጣሉ። በመሳሪያ ጠላት አይደለንም እኮ እኛ በጠላት በመሳሪያ ሁላ የሚወረውሩብን ምን አደረግናቸው? ያደረግነው ሳናውቅ የምናርምላቸው የምናጭድላቸው የእነሱን ባሪያ።
ቅዱስ ሚካኤል እንደው አንድ ቅንጣት ልጅ በተረፈልኝ እኔስ ተመታው ብዬ እኮ አላወራም ነበር። ተመታው ብዬ እኮ ቆሰልኩ ብዬ እኮ አላወጋም። ብዬ ባገኘው አምሽቶ ተመጣ። በቃ ስወጣ ስገባ ስወጣ ስገባ ነው የማድር። ዛሬ ቁርጡ መጣብኝ። ቁርጡ መጥቶብኝ ቻልኩት እኮ እንዳቻቻለች እየዋለሁ ችያለሁኝ። የእሱ ነገር አንጀቴንም ይዞ ያንሰፈስፋል።
በጣም ለመናገርም በሚያሳዝን በሚሰቀጥጥ ጭካኔ በተሞላበት መንገድ በርካታ ሰዎችን ከፊሎቹን በዱላ በመደብደብ፣ በስለት፣ በጩቤ፣ በፋስ መጥረቢያ በመሳሰሉት እንዲሁም አንዳንድ ሰዎች በገመድ አንገታቸው እየታነቀ ብዙ ሰዎች በእንደዚህ አይነት አሰቃቂ በሆነ አይነት መንገድ በጣም ልብ በሚሰብር በሚያሳዝን ሁኔታ ከፍተኛ ግፍና ጭካኔ በተሞላው መንገድ በግፍ በጭካኔ ተጨፍጭፈው ተገድለዋል። ሌሎችም እንደዚሁ ብዙ የአካል ጉዳት ደርሶባቸዋል። እንዲሁም ንብረታቸው ወድሟል፣ ተዘርፏል። ስለዚህ ይህን የመሰለ ከባድ የሰብአዊ መብት ጥሰትና ከባድ ወንጀል ነው የተፈጸመው።
11 ሰዓት ላይ እዚህ እኔ ሳየው እዚች ጋር ቆሜ ነበረ። ሁለት ሰዎች ከዚች ቆርቆሮዋ ላይ አወረዷቸው። በጥይት ነው አንዱ የመታው። በዛ በለው በለው እያሉ ድንጋይ ሲወራወሩ ነበር። በጥይት ወርዶ እዚህ ላይ ጣሏቸው። ተሯሩ አሯርጦ ነው ያመጧቸው። እያሯሯጡ በወዲያ እያሯሯጡ ልጆቹ መሮጫ ስላጡ መግቢያ ስላጡ በቆርቆሮ ላይ ሲወጡ ቆርቆሮ ላይ እንዳለ አወረዳቸው። በጥይት አወረዷቸው። እዚህ አካባቢ ጥይት በሙሉ ነበር። እዚህ ተክለወይን የሚባል ነበረ ሲመራ ነበር። በዚህኛው ሸራ በዚህኛው ሸራ እያለ እኔ በዛ ሰዓት አላወኩም። በዛ በግንብ ሰፈር በዛ ቤቱን አቃጥለው ወደዚህ 12 ሰዓት ነው ከኔ የደረሱ። እኔ ሲደርሱ ከዚህ ጋር ያዙኝ። እኔም ብቻዬን ነበርኩኝ። ሌሎቹ ይዘው ወደዚህ ሳልፍ በፊት ያለው መጥቶ እዚህ ጋር ግንባሬን መታኝ በፈራድ። ከዚህ ጋር ወደኩኝ። ከወደኩ በኋላ በይህን የመቱኝ እዚህ ጋር 12 ሰዓት ነው። ይህንን ደግሞ የቆረጡ ደግሞ ወደ 5 ሰዓት አካባቢ ነው ሌሊቱ። ይሄ አሁን እንደዚህ ገተግተ የመጀመሪያ ሊቆርጥ የፈለገው ነበር። ያኛው እኔ ነኝ ምን ነው የሚወጋው ብሎ ያኛው በሹል ወጋው ዝም ብሎ በሹል እዚህ ጋር ትቼ እንደዚህ እየተይቼ ነበር። በጣም እንደዚህ ወድቄ እዚህ ጋር አድርጎ በሹል ወጋኝ። እዛ ሌላው በፌሮ እዚህ ጋር ይሄን ሰውነት እንደብደብ በቃ ተውት በቃ ግደፉ ሙቷል በቃ ምናምን። እዛ በኋላ ተተውኝ ሄዱ። እዛ በኋላ የነበረው ሁኔታ አላወቅኩም።
ከፖሊስ ጣቢያ ገጀራ ወጣ። ያለውን መሳሪያ አውጥተው ሰጡ ለወጣቶቹ፣ ለትግሬዎቹ፣ ለሳምሬዎቹ፣ ለተንቤኖቹ፣ ለአድግራቶቹ፣ ለአድዋዎቹ። ይሄ አማራው መስኪኑ ምንም የሚያውቀው ነገር የሌለው ዝም ብሎ እየሄደ እያለ አንስተው በጥይት መቱት፣ በገጀራ መቱት። እንግዲህ ምን ትለዋለህ? ከራሱ ጭንቅላቱ ከዚያ ገጀራው ተመቶ ሳይወጣ የቀረ ገጀራ አለ። ያልወጣ ቀር ተመቶ አልወጣ ብሎ ገጀራው አለ እና ጨፈጨፉት። በዚህ አሰቃቂ ነገር፣ በዚህ አስደማሚ ነገር ታይቶ ለዓለም የማይታወቀው ነገር አድርገው ይኸው ፈጁት ህዝቡን።
በኢትዮጵያ ታሪክ እንዲህ ያለ ጭፍጨፋ ተደርጎ አይታወቅም። ዘግናኝ የሆነ ከሞተ በኋላ ሰው አይኑን በቢላ የሚወጣበት፣ በጣም የሚያሳዝን ብልቱ የሚቆረጥበት የሞተን አስከሬን በአስከሬን ላይ ጭምር ጭፍጨፋ ነው የተካሄደው። ሞት ሰው ይሞታል፣ አንዴ ሊሞት ይችላል ሰው። የዚህ ግን ያገዳደሉ ግፍ እጅግ በጣም የሚያሳዝን ነው። አይኤስኤስ ያደረገውን ጭፍጨፋ ከሱ የበለጠ ነው። አይኤስኤስ ሰው ሲገል ጓንት ለብሷል፣ ጭንብል ለብሶ ተሸፍኖ ነው። የተወሰነ ቁጥር ያላቸውን አበሾች ነው የገደለ። ቢያንስ እሱ ነጭ ነው የሚለይበት ምክንያት ሲገላቸውም በሰላ ነገር አንዴ ነው ቆምጦ አንገታቸው ነው በአንዴ ነው ህይወታቸው እንዲያልፍ የተደረገ። የዚህ ግን የጭካኔው ክፋት በደሎዶመ ቢላ በደሎዶመ ገጀራ ሰውን አንገቱን 50%ቱን ከርክሮ ቆርጦ 30%ቱን 40%ቱን ለስቃይ እጅግ በጣም በሚዘገንን ሁኔታ የተደረገ ግድያ ነው።
ውጊያ የጀመርነው ከምድረገነት የምትባል የአማራ ክልል የጠረፍ ወይም የነሱ ድንበር ተብላ የነበረች ነች በእነሱ አባባል። ከዛ ነው አንገረብ ወንዝ አለ፣ ወንዙ ነው የጀመረው ውጊያ። ከዚያ ጀምረን በእግር ነው እስከ ልጉዲ ጫፍ የመጣ ነው። ልጉዲ ጫፍ ላይ ስንመጣ መከላከያ ሰራዊት ልጉዲ ታፍነዋል። ከ5 ቀን በላይ ተከበው እየተገደሉ እየተደበደቡ ነው ያሉት። እነዛን ለማውጣት ነው ወደዛ ይሄድ ነው። መሽቷን 12 ሰዓት ነው እዛ መገንጣው ልጉዲ መገንጣ የደረስ ነው። ከዛ በኋላ ወደ ታፈኑት መከላከያ ሄደን ህይወት እናድን የሚል ነው በእኛ በወታደራዊ አቋም የነበረን። እነሱን አውጥተን ስንመለስ ማይካድራ ያለውን ደግሞ ሳምሬ የሚባለው ቡድን በገጀራ በጦር በአሰቃቂ ሁኔታ ነው በቃ ግድያው የተፈጸመው። እኛ ምናልባት ከሞተው ውስጥ ህይወት ያለውን ለማዳን ነበር ሩጫችን ለማዳን። በዛን ሰዓት ያንን ስናደርግ የሚነሳውን አነሳን። ነፍስ ያላቸው ብዙ አግኝተናል። በርካታ ቁስለኞች ሆስፒታል ከገቡ በኋላ የሞተዋን በእርግጥ አሁን 600 ምናምን 600 አስፋልት ላይ እየተገኙ ብቻ ነው የቆጠር ነው። ማሽላ ውስጥ ከጓሮ ከቤቱ ውስጥ ይወደቃል። ከቤቱ ውስጥ ይወደቃል። ያን ሁሉ ብቆጥረው ከዛ በላይ ነው። በዓለም ላይም ተሰርቶ የማይታወቅ ልጁን ገሏል። ልጁን የጋይንት ልጅ ናት ሚስቱ አማራ ናት። እሷን መጀመሪያ ያረዳት፣ ቀጥሎ የ6 ዓመቱን ልጅ ነው ያረደው፣ የራሱን ልጅ። አንተም ከእሷ የተፈጠርህ ነህ ብሎ ልጁን አርዶ የሄደበት ነው። እንግዲህ ይሄ ኃይል ጋራ ኢትዮጵያዊነት ሁነህ እንዴት ትኖራለህ? አሳዛኝ ነው። እኛ ግን እዛ በኋላ ከመጣን በኋላ ቀጥታ ያንን አረጋግተን የሚነሳውን አነሳን በኋላ ወደ ሁመራ ነው የቀጠልነው።
እዛ ላይ የነበሩ አብዛኛው የትግራይ ሚሊሻና ልዩ ኃይል ያደራጃቸው ወጣቶች አሉ። ሳምሬ የሚባሉ ነው እንግዲህ በአካባቢ የነበረ። እዛ ላይ የነበሩት ከሌላ ሀገር ተወላጅ፣ የሌላ ብሔር ተወላጅ ለቀን ሰራተኛ ነው፣ ለስራ ፍለጋ እንጀራ ፍለጋ እዛ የተሰባሰበ ነው። እዚህ ላይ ይህንን ህዝብ መታወቂያ እየለዩ ነው ሲጨፈጨፍ ነበር። በዛ አካባቢ የኛ በሱዳን ወደ አብዱራፊ የነበረ የኛ ኃይል በዛ ሲመጣ ነው መጨረሻ ማጥቃት ሲያደርግ ቀሪው ህዝብም እንዳለ ማይካድራ እንዳይጨፈጨፍ ያደረገው መከላከያ ቀድሞ በመግባቱ ነው። ቀድሞ የተጨፈጨፈ ሰው ተጨፍጭፏል። ቀሪው ህዝብ እንዳይጨፈጨፍ መከላከያ እዛ በቦታው በመድረሱ ቀሪው ሌላ ጥፋት እንዳይደርስ ሆኗል። ያው ህዝቡን በአንደበቱ ስለሚገልጸው። ስለዚህ ጁንታው ኃይል ምንም ርህሩህ ያልሆነ፣ እኔ አንዳንድም የሚባለው አሽሽም እየበላ ሰው ሲጨፈጭፍ እንደነበረ ነው የሚነገረውና ትንሽ አሰቃቂ ይሆን ነበር። ከዛ ከነበረውም በላይ ግፍ ይደርስ ነበረ። ዞሮ ዞሮ የእኛ ኃይል ፈጥኖ በመድረሱና የጁንታውን የመደምሰስ ስራ እዛ አካባቢ ስለሰራ የቀረው ሰው ሊተርፍ ይችላል፣ እድለኛ ሆኗል ማለት ነው። እና በዚህ ደረጃ ስታይ የዚህ ጁንታ ኃይል እንግዲህ በየትኛውም መስፈርት በቃ ሰይጣናዊ ተግባር ነው። ምናልባት ሰይጣን ከሰይጣንነት ተግባር የሚፈጸም ምናልባት ሰይጣን በእድሜ ካልሆነ በስተቀር በሌላ አይበልጣቸውም እነዚህ ሰዎች። ምክንያቱም አብረህ የኖርክ ሰው፣ አብሮ የበላ፣ አብሮ ሲሰራ የቀን ሰራተኛ፣ ምንም ፖለቲካ ውስጥ የሌለ ሰው ለይተህ መጨፍጨፍ ማለት እንዴ እኔ ዓለም አቀፍ ሕግም እጠይቃቸዋለሁ የምገምተው።
አእምሮ ያወከ፣ ለዘመናትም በጭንቅላታቸው ተቀርጾ እንዲቀር ያደረገ አሳፋሪ ክስተት ሆኖ አልፏል።
ሌሊት እንቅልፍ የለም። እንቅልፍ ባይን አይመጣም። ሲንኳኳ ነው የሚያድር። ብዙ ነገር ጥይቱ ራሱ ስድቡ ራሱ መከራ ነው። አድጊ ነው ሲሉ የሚያመሹ። አይ ብዙ ሰው ስለነበረ አየህ ሲገቡ ይገሉናል ብለው በውስጥ ሚማለ በሚሞ አድርገው ተሰቅለው ነው እዚህ ላይ ያደሩት። ከቆርቆሮ ወይ ይሄ ትልቅ ስለሆነ እዛ ላይ ነው ያደሩ። ኳኳ ሲል ምን ሲል ጥይቱ ሲንዳዳ የትራክተር ድምጽ ራሱ ነበረ። ሬሳ ሲደፉበት የነበረው ነው። እኔ አይቼም ሰምቼም አላውቅም። የመጀመሪያ ነው። ተደርጎም የማያውቅም ነገር ነው።
አባቴን ሻምበል ካሳዬ ነው የገደለው። አባቴን ገለው አባይ እስቲ ሰውየውን ገለው ቢያሳዩኝ አባቴ እንደሞተ አልቆጥረውም ትላለች ልጄ። ቢያሳዩኝ ገለው ትላለች። እንደገና እንግዲህ አባት የለኝም፣ እንግዲህ በኋላ እኮ አባት የለኝም እያለች ታለቅስብኛለች።
ህጻናት ብዙ ጊዜ ያሳያቸውን የመያዝ፣ የነገርካቸውን የመያዝ፣ የደረሰባቸውን የመያዝና ወደፊት የሚመጣውን ዘመንም በዛ የመቃኘት። ለዛ ነው ፍሮይድ የሚባለው አንድ psychologist ሲናገር አዋቂ ሰው በህፃንነት የተጻፈለትን የሚተውን ተዋናይ ነው ይለዋል። አንደኛ ነገሮችን የማገናዘብ፣ ችግሩን ማን ነው የፈጠረው፣ specific ወይም ለይተው ችግሩን ማን ነው የፈጠረው፣ ለምንድን ነው የተፈጠረው፣ መቼ ነው የተፈጠረው የሚለውን ነገር የመመርመርና የፖለቲካዊ ርዕዮተ ዓለማቸውም የበሰለ ስለማይሆን ችግሩን እንደ ችግርና ቋሚ አድርጎ የማየት፣ ወደፊትም ጨለማ አድርጎ የማየት፣ belongingness የምትለው ነገር ለምሳሌ ሲታረዱ ምናምን ማንም ሲያግዛቸው አቁሙ ሲላቸው ምናምን አላዩም። ስለዚህ ወደፊት hopelessness፣ የረዳት አልበኝነት፣ ተስፋ አጥነት፣ ተስፋ መቁረጥ እና አብዝቶ መጨነቅ፣ የመጠራጠር ስሜቶች ሊኖሩ ይችላል። ለምሳሌ ህጻናት ምናቸው ተገሏል መሰለ? እናታቸው አባታቸው አይናቸው እያዩ ተገለዋል። እናትና አባት ለህፃን ምንድነው ትልቅ ስዕል ነው። ቤት አስተዳዳሪ ነው። ህፃን ሆነ ሰፈር ላይ ስጣላ ምናምን ወይ ለማየ ወይም ለአባዬ እናገራለሁ ነው የምትል። ስለዚህ እነኝ ያንን ክስተት ራሱ ይሄ የደህንነት ፍላጎታቸውን ተነፍገው በጅምላ ሲጨፈጨፉ በአረመኔነት በአሰቃቂ ሁኔታ ሲገደሉ ህጻናት ላይ የሚፈጥረው ጫና በጣም ተስፋ አጥነት፣ ረዳት አልበኝነት፣ ነገን በጨለማ የመሳል፣ በተለይ እንቅልፍ የመቃዠት፣ ለምሳሌ ሲተኙ የመቃዠት re-experience እያደረጉት ቀን የሚያስቡት ነገር ማታ ስለሚደግሙት ሲተኙ የመቃዠት፣ ተስፋቸው የመጨለም ሁኔታዎች ይፈጠርባቸዋል።
የጨፍጫፊው ቡድን ተግባር ከተጎዱት የድርጊቱ ሰለባዎች አልፎ በቀሪ የተጎጂ ቤተሰቦችና የአካባቢው ነዋሪዎች ስነ ልቦና ላይ ጥሎት የሚያልፈው ጠባሳ ከባድ ይሆናል።
ድርጊቱን ያዩት የአማራ ማህበረሰብ ወይም የአማራ ተወላጆች፣ በሚዲያ የሰሙ ተወላጆች፣ በተለይ ያዩት ተወላጆች ምን ሊፈጥርባቸው ይችላል? Insomnia ወይም የእንቅልፍ እጥረት ችግር ሊፈጥርባቸው ይችላል። በተለይ ነገሩን አሁንም ቅድምም በማንሰላሰል መጨነቅ፣ ያን ድርጊት አሁንም ወደፊት የሚደገምብኛል እያሉ ድርጊቱን re-experience ማድረግ፣ የመደጋገም፣ የአእምሯቸው የመሳልና የመፍራት፣ ትልቅ የሆነ የመፍራት፣ ይህም ማንኛውንም ሰው አለማመን ደረጃ ሊደርሱ ይችላሉ። በቃ እና ምንድን ነው mistrust ብለን የምንጠራው ነገር? ማንኛውንም ሰው በተለይ መለዮ የለበሰ ታጣቂም ሊሆን ይችላል፣ ሚኒሻም ሊሆን ይችላል፣ ልዩ ኃይልም ሊሆን ይችላል፣ መከላከያም ሊሆን ይችላል እና ያጠቃልሉታል። ሁሉንም ሰው ሲያዩ ያው እባብ ያየ በለጥ በሬ እያለ የሚባለው፣ so እንደዚህ አይነት መለዮ የለበሱ ሰዎችን ሲያይ ምናልባት የአካባቢው ሰው የመረበሽ፣ የመጨነቅ፣ ራስንም የመጥላት፣ ሰው ያለማመን፣ የድህረ ክስተት ጭንቀት ሊያጋጥማቸው ይችላል።
አንዳንዶች ጉዳዩን የዘር ማጥፋት ሲሉት፣ ሌሎች በሰብአዊነት ላይ የተፈጸመ ወንጀል ስለመሆኑ ሀሳባቸውን ይሰጣሉ። ለመሆኑ ስለ ዘር ማጥፋት ሀገራዊና ዓለም አቀፋዊ ሕጉ ምን ይላል?
ዘር ማጥፋት ወንጀል ምን ማለት ነው የሚለው ማንነትን መሰረት ያደረገ ወንጀል መሆኑን ይናገራል። ማንነት የሚለው ግን ማን ማንን የያዘ ነው? በዓለም አቀፍ የዘር ማጥፋት ወንጀል ስምምነት ላይ እንደተገለጸው ብሔርን፣ እንግዲህ ዜግነትን ነው። በተለይ እዛ ላይ nation ነው የሚለው፣ ዜግነትን፣ ሃይማኖትን፣ ዘርን መነሻ በማድረግ ከተፈጸመ ነው። ይሄ ጥቃቱ ከተፈጸመና ጥቃቶች ደግሞ ልዩ ልዩ መገለጫዎች አላቸው። የሀሳብ ክፍልም አለ። ሆን ተብሎ ያን የሃይማኖት ክፍል፣ ያን ጎሳ ክፍል፣ ያን የአንድ ሀገር ዜጋ ክፍል በሙሉ ወይም በከፊል ለማጥፋት ሆን ተብሎ የሚፈጸም ድርጊት ነው የዘር ማጥፋት ወንጀል ሲባል። በእኛ ሁኔታ ካየነው በጣም የሰፋም ትርጓሜ ነው ያለው። አንድን ማንነቱ በሃይማኖት፣ በዘር፣ እንግዲህ ዘር የሚለው race የሚለው ነው። በሌላ ደግሞ በዘውግ ethnicity የሚለው ነው። በብሔር፣ በብሔረሰብ፣ በዜግነት፣ በቀለም ይላል። እንደው በጣም የተስፋፋ ትርጉም ነው ለኛ አሁን በተለይ ያለው በቀለም። በእነዚህ ምክንያቶች ጥቃት ኢላማ አድርጎ የዛን ቡድን ስብስብ በሙሉ ወይም በከፊል ለማጥፋት የሚደረጉ የተለያዩ የወንጀል ድርጊቶች ናቸው የዘር ማጥፋት ወንጀል የተባሉት። እነዚህ ድርጊቶች ብዙ ናቸው ሲገለጹ። ግድያ አለበት። በሙሉ ወይም በከፊል ሊሆን ይችላል። ግድያው በአንድ ሰው ሊቆም ይችላል። በሁለት ሰው፣ በ10 ሰው፣ በ100 ሰው ሊቆም ይችላል። ግን ዓላማው ከመነሻው የጥቃት አድራሹ ኢላማ ያደረገው ክፍል በከፊል ወይም በሙሉ ከምድረ ገጽ ማጥፋት ነው የፈለገው። እንዲህ በደመ ነፍስ እንዲሁ በአጋጣሚ የሚፈጸም አይደለም። ዝግጅት ተደርጎበት የሚጠቁት ክፍል የሚጠቃበት ጊዜ ሁሉ ተመርጦ፣ ማጥቂያ መሳሪያ ሁሉ ተመርጦ የሚደረግ፣ ሆን ተብሎ ለማጥፋት በሙሉ ወይም በከፊል ለማጥፋት የሚደረግ የወንጀል አይነት ነው።
በማይካድራ ከተማ ጥቅምት 30 2013 ዓ.ም. በትህነግ ጨፍጫፊው ቡድን ሲከናወን የነበረውን ድርጊት በአይኑ ሲመለከት የነበረ አንድ ሱዳናዊ ጋር ቆይታ አደርጋለሁ።
أنا أحمد محمد بابكر، أنا ساكن في القضارف.
እኔ አህመድ መሐመድ ባኪር እባላለሁ። 20 ዓመት አለኝ። እኔ ደግሞ ሹፌርና መካኒክ ነኝ። ከዚህ 20 ዓመት አድርጌያለሁ ይላል።
لقيت ثلاثة نفر بجاي، ثلاثة نفر شايلين كرتاية جو ماشيين بجاي، أنا كنت ماشي وراهم. لقينا ثلاثة ميليشيا هنا.
ሶስት ሰራተኞች ነበሩ በዚህ የሚያልፉ፣ እኔም በዚህ እያለፍኩኝ ነበረ። ሶስት ሚሊሻ የትህነግ አባሎች ነበሩ።
ሰራተኞቹ ሲያልፉ ጠየቋቸው። መታወቂያ አምጡ አሏቸው። በአማርኛ አነጋገሯቸው። አማርኛ መሆኑን ሲያረጋግጡ ጠቅላላ በክላሽን ለሶስቱም አንዳንድ ጥይት መጥተው ጣሏቸዋል።
الجزيرة ده كان قاعدين يدوا في قبل أربعة هناك، كانت أربعة كان قاعدين يدوا مسا كان.
በቀበሌ 4 ውስጥ ገጀራ እና ፈራር ሲሰጡ ነበረ። ለነሱ እንዲገድሉ ያደርጉ ነበረ። በ28 ቀን ነበረ ነው የሚለው።
أنا خفت مرة واحد، خفت زول برا، قلت شغل لا كده كيف. لما أنا مشيت البيت، خشيت البيت، عيالي ذاته مرتي كان والقيتاوية قال دار نمشي البلد، قلت له ما تمشي هنا تقعد.
እንግዲህ ሚስቴ ወልቃይቴ ናት። እዚህ ደግሞ እንደዚህ አይነት አገዳደል ሞትም እንደዚህ አይነት አላየሁም። ሚስቴም ልሂድ ወደ ሀገሬ ስትለኝ ኧረ እባክሽ እንዴት ብለን እንወጣለን እዚህ ቁጭ ብለሽ ጠብቂ አልኳት። እስከ 3 ቀን እዚህ ወድቀው ተዘርግተው እንደነበረ አይቻለሁ። በጣም ያሳዝነው።
ما عملوا أي حاجة. ناس زي ناس ده أمال يعمل شنو زول عامل؟ لا عنده سلاح، ها؟ لا شاي، لا عنده سياسة، يعمل شنو؟ ما عنده أي حاجة. ده زول مسكين بريء.
አማራዎቹ ምንም አላደረጉም። ሰራተኞች ናቸው። የያዙት ብረትም የለም። ሰላማዊ ሰዎች ነበሩ እና ዝም ብለው ያለፉ መግደል ብቻ ነው። በአማራነታቸው ነው የሚለው ያለ።